ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ እንደተለመደው ለእናንተ ይሆናሉ ያልናቸው መረጃዎች ይዘን ቀርበናል። አብራችሁን ቆዩ። አብራችሁን ስትቆዩ እነዚህን ጉዳዮች ታደምጣላችሁ። ደራሲ ይስማዕከ ወርቁ የመኪና አደጋ ደርሰውበታል። ስለ አደጋውና ሌሎች ዝርዝር ጉዳዮች መረጃ ይዘናል። ከትላንትናው የጎንደር ክስተት በኋላ ዛሬ በአንዋር መስጂድ ሰላማዊ ሰልፍ ተደርጓል። ስለ ሰላማዊ ሰልፉም መረጃዎችን እናጋራችኋለን። ከሰሞኑ የአብንን ጠቅላላ ጉባኤ ያገደው የኢትዮጵያ ብሔራዊ ምርጫ ቦርድ አሁንም የብልጽግና ፓርቲን ጠቅላላ ጉባኤ በተመለከተ ማብራሪያ ጠይቋል። በዝርዝር እንመለከተዋለን። ከውጪ ሩሲያ ለሁለት ጎረቤት ሀገሮቿ ነዳጅ መሸጥ ማቆሟን አስታውቃለች። እነዚህ ሀገራት የትኞቹ ናቸው? በተያያዘ ዜናም ሩሲያ አዲስ ዘመቻ መጀመሯንም አስታውቃለች። አሁን መረጃዎቻችንን በዝርዝር እንመለከታለን። አብራችሁን ቆዩ። ይህ ቃራሚ ሚዲያ ነው። ብሔራዊ ምርጫ ቦርድ ከሰሞኑ የአብንን ጠቅላላ ጉባኤ ማገዱ ይታወሳል። አሁንም ብልጽግና ፓርቲ ያደረገውን ጠቅላላ ጉባኤ በተመለከተ ጥያቄዎችን አንስቷል። ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብም ምርጫ ቦርድ ጠይቋል። ቦርዱ ሚያዝያ 13 ቀን 2014 ዓ.ም ባካሄደው ስብሰባ ፓርቲው ያቀረባቸውን የጠቅላላ ጉባኤ ሰነዶችና ጠቅላላ ጉባኤውን በታዘቡት የቦርዱ ተወካዮች የቀረበውን ሪፖርት መመርመሩን አስታውቋል። ይሁንና የጠቅላላ ጉባኤው ሂደትን፣ በጉባኤው የተላለፉ ውሳኔዎችንና የተደረጉ ምርጫዎችን በተመለከተም ከሕጉ አንጻር ለመወሰን ተጨማሪ ሰነዶችና መረጃዎችን ማየት አስፈላጊ መሆኑን ጠቁሟል። በመሆኑም ፓርቲው ምርጫ ቦርድ በዝርዝር ያስቀመጣቸውን ጉዳዮች ከሚያዝያ 25 ቀን 2014 ዓ.ም በፊት ለቦርዱ እንዲያቀርብም አሳውቋል። ቃለ ጉባኤውን በተመለከተም ጠቅላላ ጉባኤው ቃለ ጉባኤው ላይ የጠቅላላ ጉባኤ ስብሰባ ምልአተ ጉባኤ ተሟልቷል ቢባልም በግልጽ የጠቅላላ ጉባኤው ተሳታፊ አባላት ብዛት ስላልተቀመጠ ተገልጾ እንዲቀርብ፣ የፓርቲው ማዕከላዊ ኮሚቴ አባላት የተጠቆሙበት ሂደት፣ እነማን እንደተጠቆሙ፣ ከተጠቆሙት ውስጥ የተመረጡት አባላት እያንዳንዳቸው በስንት ድምፅ እንደተመረጡ በጠቅላላ ጉባኤ ቃለ ጉባኤ ውስጥ ያልተገለጸ በመሆኑ ይኸው ተካቶና ተረጋግጦ እንዲቀርብ፣ በፓርቲው የቀረበው ጠቅላላ ጉባኤ ቃለ ጉባኤ በፓርቲው ስራ አስፈጻሚ ኮሚቴ ተፈርሞ እንዲቀርብ፣ የማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴ አባላትን የመረጠበት ሂደት የሚያሳይ የማዕከላዊ ኮሚቴ ቃለ ጉባኤ ስላልቀረበ እንዲቀርብም ጠይቋል። የፓርቲው መተዳደሪያ ደንብን በተመለከተም በመተዳደሪያ ደንብ አንቀጽ 18(3) መሰረት የማዕከላዊ ኮሚቴ አባላት ብዛትና ስብጥርን በተመለከተ የወጣ የአፈጻጸም መመሪያ ካለ የመመሪያው ኮፒ ማዕከላዊ ኮሚቴ መመሪያውን ካጸደቀበት ቃለ ጉባኤ ጭምር እንዲያቀርብ ምርጫ ቦርድ ለፓርቲው በጻፈው ደብዳቤም ጠይቋል። ትላንትና በጎንደር ከተከሰተው ክስተት ጋር በተያያዘ ወደምንመለከታቸው መረጃዎች አልፈናል። በአንዋር መስጂድ ዛሬ እኩለ ቀን ላይ በተደረገ ሰልፍ ትናንትና በጎንደር ለተገደሉ ሙስሊሞች መንግስት ገዳዮችን ለፍርድ እንዲያቀርብ ጠይቀዋል። አክራሪ ሃይማኖተኞች የእነሱ እምነት ተከታይ ባልሆኑ ወገኖች ላይ የሚያደርጉት እኩይ ተግባርን በመኮነን ሃይማኖተኞችም ሆነ መንግስት ከጥፋታቸው ሊመልሷቸው ይገባል፣ እንዲሁም የተቃጠሉ መስጂዶች፣ የተገደሉ ሰዎች ተገቢውን ፍትህ ሊሰጣቸው ይገባል ሲሉም በመስጂዱ ውስጥ ድምፃቸውን አሰምተዋል። በሃይማኖት ሰበብ ግድያ የሚፈጽሙ አካላት ታድነው መያዝና ለፍርድም መቅረብ አለባቸውም ብለዋል። በጎንደር ይህንን የፈጠሩ አካላት ለፍርድ መቅረብ አለባቸው። በቁርአንም ሆነ በመጽሐፍ ቅዱስ ሰው ክቡር ነው፣ በሰው ግድያ ፈጣሪ አይከብርም ሲሉም መልእክታቸውን በአንዋር መስጂድ በዛሬው ዕለት አሰምተዋል። በተያያዘ ዜና የፓርላማ አባሉና የአብኑ ክርስቲያን ታደለ በጎንደር ጉዳይ በማህበራዊ ትስስር ገጹ ይህንን መልእክት አስተላልፏል። በምዬ ጎንደር በተፈጸመው ነገር ምክንያቱ ምንም ይሁን ምን እጅጉን አዝኛለሁ። ክርስትናን ከእስልምና፣ ይሁዲነትን ከባህላዊ እምነት አዋህዳ በእኩልነት በምታስተናግደው የሁሉም እናት በሆነችው እምዬ ጎንደር በተለይም በእስልምናና ክርስትና ክብረ በዓላት ሰሞን በኢትዮጵያዊ የብዝሃነት ውበት አንዱ ለአንዱ ዘብ ቆሞ ያንዱን የአምልኮ ስፍራዎች ሌላውን በመጠበቅና በማጽዳት ሁላችንንም በፍቅር አሴትን የሞላችልን ጎንደር መሰል እምነት ተኮር ግጭቶች ትናንትናዋንም ሆነ ነገዋን አይመጥኑም። ያጋጠሙ ችግሮች ከስር መሰረቱ በመፍታት፣ ተበዳይን በምልአት በመካስ፣ አጥፊን ለሌላው መማሪያ የሆነ ቅጣት በመቅጣት የምዬ ጎንደር በጎ የማይመኙትን ሁሉ ኩም እንደምታደርጉ ፍጹም እርግጠኛ ነኝ ብለዋል። ለተጎጂዎችም ልባዊ አዘኔታቸውንም ገልጸዋል። የፓርላማ አባሉ የአብኑም ክርስቲያን ታደለ።
ወደ ሌላኛው ጉዳያችን አልፈናል። በዴርቶ ጋዳና በበርካታ ስራዎቹ የምናውቀው ደራሲ ይስማዕከ ወርቁ ዛሬ ንጋት 10 ሰዓት ከ50 ላይ ከመገናኛ ወደ ላምበረት በሚወስደው መንገድ የመኪና መገልበጥ አደጋ ደርሶበታል። በደራሲው ላይ የደረሰው አደጋ ቀላል የሚባል እንደሆነና በአደጋው በእጁና በደረቱ እንዲሁም በጭንቅላቱ ላይ ጉዳት ደርሶበት በዳግማዊ ምኒልክ ሆስፒታል ሕክምናውን እየተከታተለም ይገኛል። ሊነጋጋ አቅራቢያ 10 ሰዓት ከ50 ላይ ደራሲ ይስማዕከ ወርቁ ከመገናኛ ወደ ላምበረት በሚወስደው መንገድ ወደ ቤቱ እያሽከረከረ ዲያስፖራ አደባባይ ላይ የመኪና መገልበጥ አደጋ ደርሶበታል። የአዲስ አበባ ፖሊስ ኮሚሽን የሚዲያ ኃላፊ የሕዝብ ግንኙነት ባለሙያ ኮማንደር ማርቆስ ታደሰም የአደጋውን መድረስ ትክክለኛነት አረጋግጠዋል። ኮማንደር ማርቆስ አያይዘውም በደራሲው ላይ የደረሰው የአካል ጉዳት ቀላል የሚባል እንደሆነና የካ ወረዳ 5 ጤና ጣቢያ ተወስዶ ሕክምና ከተደረገለት በኋላ ለተሻለ ሕክምና ወደ ሆስፒታል መወሰዱንም ነግረውናል። በይስማዕከ ላይ የደረሰው አደጋ በእጁ፣ በደረቱ፣ በጭንቅላቱ ላይ ሲሆን የተወሰደውም ወደ ዳግማዊ ምኒልክ ሆስፒታል መሆኑም ተሰምቷል። ይሁንና ደራሲው በአሁኑ ወቅት ተጨማሪ ምርመራ እየተደረገለትም ይገኛል። አሁን ደግሞ መንግስት ያወጣውን ማሳሰቢያ እንነግራችኋለን። ከሐሰተኛ የዲጂታል ወያኔ የማህበራዊ ትስስር ገጾች ተጠንቀቁ ሲል መንግስት አሳስቧል። ዲጂታል ወያኔ ህዝብን ከህዝብ የማጋጨትና አገርን የማተራመስ ተግባሩን የቀጠለ በመሆኑ ህብረተሰቡ ኮርኳሪ መልእክቶችን ተጠቅሞ የጥፋት ተልዕኮ ይዘው ከሚመጡ ሐሰተኛ የማህበራዊ ትስስር ገጾች ሊጠነቀቅ እንደሚገባ አሳስቧል። ይህንን ያለው የኢንፎርሜሽን መረብ ደህንነት አስተዳደር ነው። ዲጂታል ወያኔ ከአካላዊ ጦርነቱ አስቀድሞ ኢትዮጵያን ለማባላት፣ ለማጋጨትና እኩይ ተግባር ለማስፈጸም የተለያዩ ትርክቶችን እየፈጠረ እኩይ ተግባራትን ሲያከናውን የቆየና አሁንም በዚሁ ተግባሩ እንደገፋበት የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ይግዛው ገልጿል። እንደ ዶክተር ሹመቴ ገለጻ ባለፉት 30 ዓመታት የተሰሩ የፖለቲካ ትርክቶችና ሴራዎች ለማህበራዊ ትስስር ገጾች ጥልቅ ግብዓት ወደ መሆን አዝማሚያም ሄደዋል ብለዋል። ይህንን አጋጣሚ በመጠቀም አሸባሪ ህወሓትን ጨምሮ በሀገር ውስጥና ከሀገር ውጭ ያሉ የኢትዮጵያውያንን መልካም ነገር የማይፈልጉ አካላት በዲጂታል መንገድም ሆነ በአካላዊ ጦርነት ኢትዮጵያን ለማጥቃት ያላሳለሰ ጥረት እያደረጉ ይገኛሉ ብለዋል። ዲጂታል ወያኔ የዲጂታል ጦርነቱን በተለያየ መንገድ እየተገበረ መሆኑን ገልጸው ላብነትም ኦሮሞ ሳይሆኑ የኦሮሞ ስም ገጾችን በመክፈት፣ አማራ ሳይሆኑ የአማራ ስም የያዘ ገጽ በመክፈት፣ የብሔር ጉዳዮችን አንስቶ በመሳደብ እና ተቆርቋሪ በመምሰል በሐሰተኛ ገጾች ተጠቅመው ከፍተኛ የሆነ የመረጃ ማዛባት ጦርነት እያካሄዱ ይገኛሉ ብለዋል። ከ800 ሺህ በላይ ሐሰተኛ ማህበራዊ ትስስር ገጾችን ተከፍተው አገርን ለማተራመስ እየሰሩ ስለሆነም መጠንቀቅ ይገባል ብለዋል። ቁጥራቸው በርከት ያሉ የሐሰተኛ መረጃ አሰራጮችና የሐሰተኛ ገጽ ተጠቃሚዎች በክስ ሂደት ላይ እንዳሉም ተነግሯል። ዋናው ነገር ከገበያ የተገኘ ሁሉ እንደማይገዛ እንዲሁ መረጃዎችም አይገበዩም፣ ምንጫቸውን ማጣራት ይኖርበታልም ተብሏል። ሩሲያና ዩክሬንን ወደ ተመለከቱ ጉዳዮቻችን አልፈናል። የዩክሬን ጦርነት ባለፉት 50 ዓመታት ያልታየ የዋጋ ንረት እንደሚያስከትል ተገልጿል። የዓለም ባንክ ባወጣው ትንበያ መሰረት የሩሲያና የዩክሬንን ጦርነት በበርካታ ምርቶች ላይ የዋጋ ጭማሪ እያስከተለ ሲሆን ከነዚህ መካከል በዋነኝነት የተፈጥሮ ጋዝ፣ ስንዴ እንዲሁም ጥጥ ይገኙበታል። የዋጋ ጭማሪው ከፍተኛ የሆነ ኢኮኖሚያዊና ሰብአዊ ጫናዎችን እያስከተለ ነው ብሏል። በሪፖርቱ ካዘጋጁት መካከል አንደኛ የሆኑት ፒተር ነግል አክለውም በመላው ዓለም የሚገኙ ቤተሰቦች ጫናውን በደንብ እያስተዋሉት ነው። እኛን በጣም የሚያሳስበን ዝቅተኛ ገቢ ያላቸው ቤተሰቦች ጉዳይ ነው። ምክንያቱም እነዚህ ሰዎች ናቸው ምግብ ለማግኘት ከፍተኛ ጉልበትና ገንዘብ የሚያወጡት። የዋጋ ንረቱ ተከሰተ ማለት እነዚህም ቤተሰቦች ነው በቀጥታ የሚመለከተው ብለዋል። የኃይል አቅራቢ ድርጅቶች ዋጋ ከ50% በላይ ጭማሪ ያሳየ ሲሆን ይህ ደግሞ ለድሃ ቤተሰቦችና አነስተኛ የንግድ ተቋማት መጥፎ ዜና ነው ይላል የዓለም ባንክ። በተያያዘ ዜና ሩሲያ ለፖላንድና ቡልጋሪያ ነዳጅ መሸጥ ማቆሟን አስታውቃለች። የሩሲያው ጋዝፕሮም የነዳጅ ሻጭ ኩባንያ ለሁለቱ ጎረቤት ሀገራት ፖላንድና ቡልጋሪያ ነዳጅ አልሸጥም ማለቱን አስታውቋል። ኩባንያው ነዳጅ መሸጡን ያቆመው ሁለቱ ሀገራት የሩሲያ መንግስት ነዳጅ በሩብል እንዲሸጥ የወሰነውን ውሳኔ ባለማክበራቸው እንደሆነ ሮይተርስ ዘግቧል። ኩባንያው አክሎም ሁለቱ ሀገራት ነዳጅ ለመግዛት የግድ ሩብል የሚያስፈልጋቸው ሲሆን ሩብል እስካልከፈሉ ድረስ ግን እገዳው እንደሚቀጥልም ገልጿል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያ ወደ ጦርነት ከገባች 2 ወራት ተቆጥሯል። አሜሪካንንም ጨምሮ በርካታ ምዕራባውያን ሀገራት በሩሲያ ላይ ማዕቀቦችንም ጥሏል። ሩሲያም ወዳጅ አይደሉም ባለቻቸው ሀገራት ላይ ነዳጅ በሩብል እንዲገዙ የሚያስገድድ አዲስ ውሳኔም ማስተላለፉ ይታወሳል። ውሳኔውን ተከትሎም የአውሮፓ ህብረት ኮሚሽን እንዳስታወቀው የአውሮፓ ነዳጅ ሻጭ ኩባንያዎች ከሩሲያ ነዳጅን በአገሪቱ ገንዘብ በሆነው ሩብል መግዛት እንደሚችሉም አስታውቋል። እንደ ሮይተርስ ዘገባ ኩባንያዎቹ ነዳጅ ከሩሲያ በሩብል መግዛት የሚችሉት የአውሮፓ ህብረት በሩሲያ ላይ የጣለውን ማዕቀብ በማይጋፋ መንገድ እንዲሆንም ኮሚሽኑ አሳስቧል። ይሁን እንጂ የአውሮፓ ነዳጅ ሻጭ ኩባንያዎች ህብረቱ በሩሲያ ነዳጅ ላይ የጣለውን ማዕቀብ እንዴት ማክበር እንዳለባቸው የአውሮፓ ህብረት ኮሚሽን አላብራራም ተብሏል። ይህም በእንዲህ እንዳለ ሩሲያ የዩክሬን ቁልፍ የወደብ ከተማ የሆነችውን ማሪፖል ከተማን ተቆጣጥሬያለሁ ያለችው ሩሲያ ደቡብና ምስራቅ ዩክሬንን ለመቆጣጠር አዲስ ዘመቻ መጀመሯን ገልጻለች። ዩክሬን በበኩሏ ማሪፖል ከተማ እስካሁን በሩሲያ ጦር በቁጥጥር ስር አለመዋሏን ገልጻ በደቡባዊ ዩክሬን ከተሞች ላይ አዲስ ጥቃት እንደተከፈተባት ግን አስታውቃለች። ሩሲያ በዩክሬን ላይ ጦርነት መክፈቷን ተከትሎ ምዕራባውያን ሀገራት አሜሪካንን ጨምሮ ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በመጣል ላይ ናቸው። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለዛሬ ለእናንተ ይሆናሉ ያልናቸው መረጃዎች እነዚህን ይመስሉ ነበር። Like፣ subscribe፣ share በማድረግ የቃራሚ ሚዲያ ቤተሰብ ይሁኑ። ለዛሬ ያዝንላችሁ እነዚህን ይመስሉ ነበር። ጤና ይስጥልን። በሌሎች መረጃዎች እስከምንገናኝ ጤና ይስጥልን።